2.26 ቢሊዮን ዩሮ ወጪ ያደረገው ፕሪምየር ሊጉ ለአዲስ ክብረ ወሰን ተቃርቧል። ለተጫዋቾች ዝውውር ረብጣ ገንዘብ እያወጡ የሚገኙት የእንግሊዝ ፕሪምየር ሊግ ክለቦች ክብረ ወሰን ለመስበር ተቃርበዋል። ትራንስፈር ማርኬት ይፋ እንዳደረገው ከሆነ ፕሪምየር ሊጉ እስካሁን ለዝውውር 2.26 ቢሊዮን ዩሮ ወጪ አድርጓል። የፕሪምየር ሊጉ የተጫዋቾች ዝውውር ክብረ ወሰን በ2023 ወጪ የተደረገው 2.36 ቢሊዮን ዩሮ ነበር። አሁን ላይ ክለቦቹ ወጪ ያደረጉት ገንዘብ ከባለፈው ዓመት ጋር ሲነጻጸር በ12.7% ጭማሪ ያሳየ ሲሆን፣ ምናልባትም በመጪዎቹ ቀናት ሊፈጸሙ በሚችሉ ዝውውሮች አዲስ ክብረ ወሰን የሚመዘገብበት እድል ሰፊ ሆኗል። ሊዘጋ 2 ሳምንት በቀረው የዝውውር ጊዜ እስካሁን ወጪ የተደረገው ከ2 ዓመት በፊት በክብረ ወሰን ከተያዘው ገንዘብ 100 ሚሊዮን ዩሮ ብቻ ያነሰ ሆኗል። ከአውሮፓ ታላላቅ ሊጎች ለዝውውሩ በርካታ ገንዘብ በማውጣት ቀዳሚው የእንግሊዝ ፕሪምየር ሊግ ሲሆን፣ ሊቨርፑል ፍሎሪያን ቨርትዝን ከባየር ሊቨርኩሰን ያስፈረመበት 116 ሚሊዮን ዩሮ ትልቁ ነው። ሊጉ ምንም እንኳን ይሄን ያክል ገንዘብ ለዝውውር ወጪ ቢያደርግም 1.26 ቢሊዮን ዩሮ ደግሞ ከሽያጭ ያገኘው ገንዘብ መሆኑ ይፋ ተደርጓል። ከፕሪምየር ሊጉ በመቀጠል ትልቅ ገንዘብ ያወጣው ደግሞ የጣሊያን ሴሪኤ ሆኗል። 783 ሚሊዮን ዩሮ ወጪ አድርጓል። ቡንደስሊጋ፣ የፈረንሳይ ሊግ ዋን እንዲሁም የስፔን ላሊጋ ከሶስተኛ እስከ አምስተኛ ደረጃ ላይ የተቀመጡ ናቸው።